ትምህርት ትውልድን ለመቅረጽ የሚያስፈልግ መሳሪያ ነው። ፈተና ግን መመዘኛ ነው። ሰውየው የተማረውን ትምህርት በምን ደረጃ አውቆታል አላወቀውም ነው እንጂ ፈተና አጭበርብሮ ቢያልፍም በ6 ወር በ8 ወር ይጋለጣል። ያልተማረ ያላወቀውን ነገር በዘላቂነት ሊያጸናው አይችልም። ብዙ ልጆች ከ high school ሰርቀው ኮሌጅ ይገባሉ። በ6 ወር first semester ላይ ይባረራሉ። ምናልባት 2-3 ዓመት መቆየትም ከቻሉ መጨረሻ ላይ መመረቅ ይቸገራሉ። ፈተናን በዚህ አይነት አይቶ ግብረ ገብነት ላይ ስራ ያስፈልጋል። በጣም የእኛ ሰው ፈተናን ሰርቆ ማለፍን እንደ ጥሩ ነገር እያየ ስለሆነ automate እናድርግ ብለን ስራ ጀምረን ነበር። ከቻይና መንግስት ጋር ነበር የምንሰራው። ሙሉ በሙሉ automate አድርጎ ለመፈተን ሶፍትዌሮች ተሰርተው አልቀዋል። ግን እንደምታውቁት እኛ የምናስፈትነው በጣም ከፍተኛ ቁጥር ያለው ተማሪ ስለሆነ ብዙ ኮምፒውተር ይፈልጋል። ያን የሚያመርተው ተቋም በኮሮና ምክንያት ምርቱን ላመርት አልችልም ብሎ ላለፉት ዓመት ዓመት ተኩል አቆይቶናል። አሁንም የተነጋገርን ነው። ነገር ግን ከደረሰልን ዝግጅት ስላደረግን automate አድርገን እንፈትናለን። ካልደረሰልንም ሌብነት የምንቀንስበትን መንገድ ትምህርት ሚኒስቴር ዲዛይን እያደረገ ስለሆነ ከባለፈው የተሻለ አሰራር ለመከተል እንሞክራለን። ችግሩ አለ። አሁን በአሰራር ነገ ደግሞ በቴክኖሎጂ ለመቅረፍ ጥረት እናደርጋለን። ዋናው ሀሳብ ግን የተነሳው ፈተናን የፖለቲካ አጀንዳ ለማድረግ ፈተና ብቻ እንደ ትምህርት ብቻ የምናይበትን ነገር ማምጣት ይኖርብናል። Automation ኑ ካልተሳካ ግን ቢያንስ አሰራራችንን ቀይረን ሌብነት ለመቀነስ ጥረት ይደረጋል።